ሶስተኛው ደግሞ በኒያባ ኢዕራብ ከሚደረጉ ስሞች መካከል ጀምዕ ሙዘከር ሳሊም ነው። ጀምዕ ሙዘከር ሳሊም ከአስሉ ወጣ ብሎ ኢዕራብ ይደረጋል ማለት ነው። ጀምዕ ሙዘከር ሳሊም ማለት وهي ما دل على أكثر من اثنين ከሁለት በላይ የሚጠቁም يعني ሶስትና ከሶስት በላይ ማለት ነው። ይህን የሚጠቁሙ በምንድን ነው? بزيادة الواو والنون ዋውንና ኑንን በመጨመር ወይም ያና ኑን በመጨመር ማለት ነው። ስለዚህ ጀምዕ ሙዘከር ሳሊም የምንለው ዋውና ኑን ነው የሚጨምረው ወይም ደግሞ ያና ኑን ተጨምሮ ነው ማለት ነው፣ ከነጠላው ስም ላይ ማለት ነው። إذن መቼ ነው ዋውና ኑን ወይም ደግሞ ያና ኑን የሚጨምረው ስንል ምሳሌ ለረፍዕ ዓላማችን ማን ነው? አስሉ ደማ ነበረ። ደማን ተክቶ ማን መጣ? እዚህ ጋር ዋው መጣ ማለት ነው። الواو ዋው መጣ። ምሳሌ ስናይ جاء المجتهدون ስንል አስሉ جاء مجتهد ነበር፣ እዚች ጋር ነበረ አስሏ ኢዕራብ ማለት ነው፣ ዳል ላይ ያለችዋ መጨረሻ ማለት ነው። ስለዚህ አሁን እኛ ምን ማድረግ ፈለግን? ሙጅተሂድ የሚለውን ቃል ብዙ ሙጅተሂዶች፣ ብዙ የሚታገሉ ወንዶች ለማድረግ ፈለግን። ስለዚህ ምንና ምን ነው የምንጨምረው? ዋውን ነው የምንጨምረው፣ ዋውና ኑን ነው የምንጨምረው። በዚህን ጊዜ የዚህ ኢዕራብ ይነቀልና ወደ ማን ነው የሚሄደው? ወደ ዋውና ኑን፣ يعني علامة ረፍዓችን ዋው ይሆናል። ማንን ተካው? ማንን ተካው ማለት ነው? ደማን ተካው ማለት ነው። ኑን ደግሞ ተንዊን እዚች የነበረችዋን ለእሷ ዒወድ ናት ማለት ነው። ሁለት ደመተይን ነበረ፣ ለእሷ ይቺ የተንዊኗ عوض عن التنوين ትባላለች። ኢዕራባችን እንዴት ነው የሚሆነው? جاء فعل ماضي مبني على الفتح، المجتهدون فاعل ነው የምናደርገው፣ መርፉዕ ነው። وعلامة رفعه አስሉ ምን ነበረ? ደማ ነበረ። لكن ኢዕራቡ ከዚህ ወደዚህ ወደ ዋው ሄደ። ለምን? ጀምዕ ሙዘከር ሳሊም ስለሆነ። ስለዚህ መርፉዕ وعلامة رفعه الواو፣ وعلامة رفعه الواو ነው የምንለው። ከዛስ نيابة عن الضمة፣ نيابة عن الضمة። ለምንድነው نيابة عن الضمة የተባለው? አስሉ ምን ስለነበረ? ሙጅተሂዱን ነበር፣ جاء مجتهد ነበር። አሁን ግን ሙዘከር ጀምዕ ሙዘከር ሳሊም ስላደረግነው ኢዕራቡ ወደ ዋው ሄደ ነው። ነስብ ሆኖ ሲመጣ ስንል ለነስብ ደግሞ ስናይ رأيت المجتهدين። ስለዚህ አስሉ ፈትሕ ነበረ። ማን ተካው? ያናኑን ጀምዕ ሙዘከር ሳሊም ላይ ያናኑን ስናመጣ ይቺ ያ ለነስብ ዒወድ ሆና መጣች፣ يعني ኒያባ ሆና መጣች ማለት። ስለዚህ ኢዕራባችን እንዴት ነው የሚሆነው? المجتهدين مفعول به منصوب። መንሱብ የሆነ ጊዜ ምንድን ነበር አስላችን? ፈትሕ ነበረ። አሁን ግን ያ ተክታው መጣች። ስለዚህ مفعول به منصوب وعلامة نصبه الياء نيابة عن الفتحة እንለዋለን ማለት ነው።